የነበሩት ዑመር ብን ኸጣብ ዘመን ውስጥ የተከሰቱ ክስተቶችን እንደ ሁለት ማሳያ አድርጌ ያሳያሉ። ለፍትህ ለሰው ልጅ ሊያገኙ የሚገባው መብት ከማስከበር አንጻር የሄዱበትና የተራመዱት ረዥም ጉዞዎች። ዑመር ብን ኸጣብ በእሳቸው ዘመን የእሳቸው አገልጋይ የነበረው ታላቅ ሰሓባ አምር ብን አልአስ ግብፅ ምድር ላይ ከፍተው ሲገቡ፣ እንግዲህ ሙስሊሞች አንድ ቦታ ላይ ከአንድ ቦታ ሲገቡ የመጀመሪያ ተግባር ከሚሰሯቸው ስራዎች መስጊድ መስራት ነው። በወቅቱ የነበረው አስተዳደር መሪ አምር ብን አልአስ ናቸውና የግብፅ የካይሮን አስተዳደርነት ኃላፊነት የያዙት ከተማው ላይ ያለ መስጊድ ሲገነቡ ቦታ ጠበባቸው። ያን ቦታ ሰፋ ለማድረግ ፈለጉ። በአጋጣሚ ግን ቦታው ላይ የተቀመጡት አንድ ኮፕቲክ ክርስቲያን ወይም ደግሞ ግብፃዊ የቅብጥ ክርስቲያን ሴት አዛውንት ወይም አሮጊት ሴት ነበሩ። ሴትየዋ ቦታቸውን ለመልቀቅ ፈቃደኛ አይደሉም። ልዋጭ ቦታ እንዲሰጣቸው ተጠየቁ፣ አልፈለጉም። ገንዘብ እንግዛሽ ተባሉ፣ አሁንም ፈቃደኛ አይደሉም። ከኖርኩበት ቦታ ያለቅም አሉ። ያለው አማራጭ ምን ነበር? በወቅቱ የነበረው አስተዳደር እንግዲህ በዚህ በአንድ ቤት ምክንያት መስጊዱ ሳይሰፋ መቅረቱ ለመስጊዱ ሕልውና አደጋ ስለሚሆን ቤቱን አፍርሰን መስጊዱን እንገንባ፣ ለሴትየዋ ሲፈልጉ ልዋጭ ሲፈልጉ ገንዘባቸውን እንሰጣለን ብለው በጉልበት እርምጃ ወሰዱ። ይቻ አሮጊት እስልምና ለክርስትና የሰጠውን እውቀት ወይም እውቅና ያለውን ክብርና ቦታ ያውቃሉና በአካል ሄደው ማስረዳት ስለማይችሉ በወቅቱ ለነበሩት የሙስሊሞች ኸሊፋ ለዑመር ብን ኸጣብ ደብዳቤ ነው የላኩት። የሙስሊሞች ኸሊፋ ዑመር ሆይ፣ ያንተ አገልጋይ የሆነው አስተዳዳሪ አምር ብን አልአስ ቤቴን አፍርሶ መስጂድ ገንብቶበታል፣ ፍትህ እፈልጋለሁ አሉ። ዑመር ብን ኸጣብ ደብዳቤ ሲደርሳቸው ለአገልጋያቸው አምር ብን አልአስ፣ ከዑመር ብን ኸጣብ ለአምር ብን አልአስ ደብዳቤ እንደደረሰህ ቀንም ሆነ ማታ ቁመህ ራስህ መስጊዱን አፍርሰህ የዚህችን አሮጊት ቤት እንድትገነባ አላቸው። ፍጹም እምነታችን እንኳን ያልፈለገችውን ሴት እንኳን ያልተቀበሉትን ቀርቶ በሌላ እምነት ተከታይ ስለሆኑ ብቻ እንዲጎዱ የሚደረግበት ምንም አይነት መርህ ስለሆነ መስጊድ አፍርሰህ ቤት ገንባ አሏቸው። አምር ብን አልአስም የኸሊፋው ትእዛዝ ስለነበር የሰሩትም ስራ ስህተት ስለነበር መስጊዱን አፍርሰው የሴትየዋን ቤት ነው የገነቡት። ይሄ ለፍትህ የተሰጠ ለሰው ልጅ በሰውነቱ የተሰጠው ክብርና በምንም አይነት መልኩ ማንም ማንንም ሊጎዳ እንደማይችል ማሳያ ነበር። እስልምና لا إكراه في الدين፣ በእምነት ማስገደድ የለም። ትልቁ የእምነቱ መለያ ነው። لكم دينكم ولي دين ነው። ሰዎች የራሳቸው እምነት አለ፣ የአንተ እምነት አለ። በእምነታቸው ተከባብረው ሊኖሩ ይገባቸዋል የሚል መርህን ያወጀ ዲን ነው። በፍጹም ሰዎች ለምን እኔን አስተሳሰቤን አልተከተሉ የሚል የአስተሳሰብን ነፃነት ሊጋፋ የሚችል ተግባር መፈጸም እምነቱን እንደ መጣስ ነው የሚቆጠረው እምነታችን። ስለዚህ ነው በጋራ በአብሮነት በምንኖሯቸው ተጨባጮች ተከባብረን እንድንኖር። እስልምና ውስጥ የጎረቤት ሀቅ የሚባል አለ። ጎረቤትን መንከባከብ ግዴታ። አንድ ሙስሊም የእሱ ጎረቤቶች በአራቱም አቅጣጫ ያሉ 40 40 ቤቶች የጎረቤት ግዴታ አለባቸው። የነዛን ጎረቤቶቹን መብት ሊያከብር፣ በመልካም ሊረዳቸው፣ ችግራቸውን ሊቀርፍላቸው፣ ከጎናቸው ሊቆማቸውና የነሱን በእያንዳንዱ ህይወት ጉዳያቸው የሚያጋጥማቸውን አደጋ የማስተካከል የመለወጥ ኃላፊነትና ግዴታ አለበት። የጎረቤት መብት በጣም ከባድ ስለሆነ ክብሩንም መንካት በዛው ልክ እምነቱን የመጣስ።